ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 15ኛ መደበኛ ስብሰባ ተካሂዷል። ምክር ቤቱ በስብሰባው የ14ኛ መደበኛ ጉባኤን ቃለ ጉባኤ በሙሉ ድምፅ ያጸደቀ ሲሆን፣ በመላ ሀገሪቱ በሚገኙ ከተሞች ውስጥ ተፈጻሚነት የሚኖረው የንብረት ታክስ አዋጅን በአራት ተቃውሞ፣ በ10 ድምፀ ተአቅቦና በአብላጫ ድምፅ አጽድቋል። ባልደረባችን ውብርስት ተሰማ ተጨማሪ መረጃዎችን ልታደርሰን እዚህ ስቱዲዮ ትገኛለች። ውብርስት፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ። የምንችል
መልካም። ምክር ቤቱ እንግዲህ ዛሬ ያጸደቃቸው አዋጆች አሉ። ምን ምን ናቸው የሚሉትን ለተመልካቾች።
አመሰግናለሁ። እንግዲህ እንደተገለጸው፣ በመግቢያም እንደተነሳው በዋነኝነት ዛሬ 15ኛው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ትኩረት ያደረገው በፌዴራል የንብረት ታክስ ረቂቅ አዋጅ ላይ ነው። እንግዲህ ረቂቅ አዋጁን የምክር ቤቱ አባላት ከቋሚ ኮሚቴው፣ ከበጀት ፕላንና ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበለትን ሪፖርትና የውሳኔ ሀሳብ አድምጦ ውይይት አድርጓል። በመጨረሻም አዋጁን አጽድቋል። እንግዲህ የንብረት ታክስ አዋጅ በዋነኝነት የተረቀቀበት ዓላማም እንግዲህ ተደጋጋሚ ሲነሳ እንደነበረው በከተሞች ያለውን አገልግሎት የተሻለ ለማድረግ፣ በዜጎች መካከልም ፍትሐዊ የሆነ የሀብት ተጠቃሚነትን ለማስፈን የሚሉ ጉዳዮችን የያዘ ነው። በዋነኝነት ግን በኢትዮጵያ እንደ አጠቃላይ እንደ ሀገር እየተወሰደ ባለው የኢኮኖሚ ማሻሻያ ውስጥ የግብር አሰባሰብ ሂደቱን የማዘመን፣ ኢኮኖሚው ማመንጨት በሚችለው ልክ የግብር ቤዙን የማስፋት በሚለው ማሻሻያ ስራ ውስጥ የተያዘ ጉዳይ መሆኑ ይታወቃል። በዚህም ኢኮኖሚ በሚያመነጨው ልክ ታክስን በስፋት መሰብሰብና ከዛም ደግሞ የመንግስትን አገልግሎቶች ማሻሻል በሚያስችሉ ስራዎች ላይ ሰፋፊ ስራዎችን የመስራት የማሻሻያ ስራ ተነድፏል። በዚህ አካል የሆነው የፌዴራል የንብረት ታክስ አዋጅም እንግዲህ የተለያዩ ጉዳዮችን አካቶ እንደተገለጸው በመላ ሀገሪቱ ተፈጻሚ የሚሆንበትን አግባብ ነድፎ ነው አዋጁ የተረቀቀው። በዚህ ላይ እንግዲህ የአዋጁ የማርቀቅ ስራ የተለያዩ ሂደቶችን ካለፈ በኋላ ዛሬ በመጨረሻው ረቂቁ በሚጸድቅበት የሕዝብ ተወካዮች ምክር ቤት የውይይት ጊዜው ላይ የሕዝብ ተወካዮች ምክር ቤት አባላቱም እንደዚሁ የተለያዩ ጉዳዮችን አንስተውበታል። የበጀት እንደዚሁም ፕላን እና ፋይናንስ ጉዳዮች ቋሚ ኮሚቴም የተለያዩ በውሳኔ ውስጥ በምርመራ ሂደት ውስጥ ረቂቁ ላይ የተነሱ ጉዳዮችን አንስቶበታል። በምርመራ የተለያዩ ዋና ዋና ጭብጦች ተብሎ በቋሚ ኮሚቴዎች የቀረቡትን ለማንሳት ያህል እንግዲህ የንብረት ታክስ ረቂቅ አዋጁ አግባብነቱን የጠበቀ፣ በዜጎች መካከል የፍትሐዊ የሆነ የሀብት ክፍፍልን የሚያሰፍን መሆኑ በዋና ጭብጥነት የተለየ መሆኑ ተነስቷል። እንደዚሁም ደግሞ የመንግስት አገልግሎቶችን በተሻለ ጥራትና በተሻለ አግባብ የመገልገያ ቦታዎችንም እንደዚሁ በዘመናዊነት እና ከፍ ባለ ደረጃ አሻሽሎ ለዜጎች ማቅረብ የሚያስችልን አቅም ያለው መሆኑ እንደዚሁ በዋና ጭብጥነት በምርመራው የተለየ መሆኑ ተካቷል፣ በቋሚ ኮሚቴው ሪፖርት ላይ ማለት ነው። እንደዚሁም ደግሞ የመሬት ነክን ንብረት ግመታም ሆነ የንብረት ታክስ አጣጣልና አሰባሰብ ላይ ያለውን ወጥነትም እንደዚሁ የሚያካትት መሆኑ የተረጋገጠበት መሆኑ ተነስቷል። እዚህ ላይ የሕዝብ ተወካዮች ምክር ቤት በቋሚ ኮሚቴው የቀረቡ ሪፖርቶችን ካደመጠ በኋላ ያነሳቸው ጥያቄዎች አሉ። ሁለቱ ላይ ለማተኮር ያህል በዋነኝነት እንግዲህ የታክስ ቤዙን የማስፋት የሚለው፣ የታክስ ስርዓቱን በማሻሻል ሂደት ውስጥ የታክስ ቤዙን ማስፋት በሚለው ላይ ተደጋጋሚ የሚነሱ ነጥቦች አሉ። ተደራራቢ የሆነ የታክስ ጫና ዜጎች ላይ እየመጣ ነው። ይሄ እንዴት ታሳቢ ሊደረግ ይችላል የሚለውን በሕዝብ ተወካዮች ምክር ቤት አባላትም ጥያቄ ተነስቶበት ምላሽና ማብራሪያ የተሰጠበት ነው። ምክንያቱም ጫናውን እንዴት ያየዋል ይሄ ረቂቅ አዋጅ የሚለው ነው የቀረበው። በዚህ ላይ የመንግስት ተጠሪ ሚኒስትሩ በሕዝብ ተወካዮች ምክር ቤት ዶክተር ተስፋዬ በልጅጌ በሰጡት ምላሽ መሰረት እንግዲህ መጣረስ የለበትም፣ አስቀድመን ከያዝነው አቋም ጋር በምክር ቤቱም ተወያይተን መግባባት ላይ የደረስንበት ነው። የኢትዮጵያ ኢኮኖሚ ከሚያመነጨው ተስተካካይ ወይም ደግሞ ትይዩ የሆነን የታክስ አሰባሰብ ስርዓት ላይ አልነበረም እስካሁን ባለው ሂደት። ይሄንን ማምጣትና ኢኮኖሚውን በእጅጉ መደገፍ ያስፈልጋል የሚለው ላይ መግባባት የተደረሰበት የመንግስት አቅጣጫ ነው። በሕዝብ ተወካዮች ምክር ቤት ደረጃም ውይይት ተደርጎበት መግባባት የተደረሰበት ስለሆነ አሁን የምናነሳቸው ነጥቦች ጋር ደግሞ ከዛ ጋር የተጣረሱ መሆን የለባቸውም። ስለዚህ የታክስ አሰባሰብ ስርዓቱ ማደግ መዘመን አለበት፣ የታክስ ቤዙ መስፋት አለበት። ስለዚህ እዚህ ላይ የደረስነውን ሀገራዊ መግባባት ማስቀጠልና ማስፈጸም አስፈላጊ መሆኑን ነው እሳቸው በምላሻቸው ያሰመሩት። ሌላኛው ጉዳይ እንደዚሁ ረቂቅ አዋጁ ላይ ዝቅተኛ ገቢ ያላቸው አካላት የማይካተቱበትን በዚህ የንብረት ታክስ ላይ እሱን አግባብ የተመለከተው ነው። ዝቅተኛ መነሻው ወይም ደግሞ ዝቅተኛ ገቢ ያላቸው የትኞቹ ናቸው የማይካተቱበት ግልጽነት ይጎለዋል የተቀመጠው በረቂቅ አዋጁ ላይ የሚል ጥያቄ ተነስቶ ነበረ ከምክር ቤት አባላት። ይሄ የሆነበትን ምክንያት እንደዚሁ አቶ ደሳለኝ ወዳጄ የቋሚ ኮሚቴ ዋና ሰብሳቢ ምላሽ ሰጥተውበታል። በእሳቸው ምላሽ እንደተመላከተው ይህ የሆነው የፌዴራል ምክር ቤቱ ጨርሶ ወደ ክልል ምክር ቤቶቹ ማውረድ አልነበረበትም የሚለውም ተያይዞ የቀረበ ጥያቄ ነበረ። ይህንን የዝቅተኛ ገቢ ያላቸውን ዜጎች በተመለከተ እሳቸው እንዳመለከቱት ክልሎች ያላቸውን የዜጎችም ሁኔታ ከፌዴራሉ ምክር ቤት በተለየ በተሻለ የሚገነዘቡበት አግባብ ስላለ እንደየክልላቸው አውድ ሁኔታዎችን በዛ ማስኬድ እንዲችሉ የተተወ space መሆኑን እሱን እዛ ላይ አስረድተዋል። ስለዚህ ክልሎች፣ የክልል ምክር ቤቶች በዚህ አግባብ የዜጎችን ነባራዊ ሁኔታ የየራሳቸውን በማድረግ ከአዋጁ ጋር አጣጥመው እንዲሄዱ የሚያስችለውን ክፍተት የተወ ነው የሚል ነገር አንስተዋል። ከዚህ ጋር በተያያዘ እንደዚሁ ደግሞ ከዚህ ቀደም ከዚህ አዋጅ ጋር ተያያዥነት ያላቸው ከዚህ ቀደም እየወጡ ስራ ላይ እየዋሉ የመጡ አዋጆች ጋርም አዋጁ እንደዚሁ ተገቢውን የሆነ ትስስር ማድረጉ እንደዚሁ ተመላክቷል ማለት ነው። በዚህ መሰረት በመጨረሻ ላይ እንግዲህ በቂው ውይይት ከተደረገበት በኋላ ወደ ማጽደቅ ሂደቱ ነው የገባው። በዚህ መሰረት በ10 ድምፀ ተአቅቦ በ4 ተቃውሞና በአብላጫ ድምጽ ረቂቅ አዋጁ ጸድቋል ማለት ነው። መጨረሻ ላይ እንደዚሁ በምክር ቤቱ በዛሬው አጀንዳ የተከናወኑ ሁለት ጉዳዮች አሉ። እነሱን አጠር አጠር አድርገን ለማንሳት ያህል የአንደኛው ጉዳይ የፌዴራል የዳኞች ጉባኤ በዲስፕሊን ጥሰት፣ በዲስፕሊን ግድፈት ምክንያት ከዳኝነት ስራቸው እንዲሰናበቱ ለሕግ እና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበው ውሳኔ ነበረ። እዚህ የውሳኔ ሀሳብ ላይ ምክር ቤቱ ተወያይቶ እንደዚሁ የሕግ እና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበውን የውሳኔ ሀሳብ ሰምቶ እዚህ ላይም የውሳኔ ሀሳብ አስተላልፏል። ይህንንም በተመለከተ በ2 ድምፀ ተአቅቦና በአብላጫ ድምጽ እንዲጸድቅ የተደረገበት ሁኔታ ነው ያለው። ሶስተኛው አጀንዳ እንደዚሁ ለመገናኛ ብዙኃን ባለስልጣን አዋጅ ዋና ዳይሬክተር የማሾሙ ጉዳይ ነበረ። እንግዲህ አዲስ ዳይሬክተር ተሾሙለታል። በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አቅራቢነት መሰረት የሕዝብ ተወካዮች ምክር ቤት የተሿሚውን የስራ አግባብነት ለተሾሙበት የስራ ቦታ ይህንን ካየና የድጋፍ ሀሳቡን ካቀረበ በኋላ እንደዚሁ የእሳቸውም ሹመት ጸድቋል ማለት ነው። በዚህም መሰረት በአንድ ድምፀ ተአቅቦ በአብላጫ ድምጽ ዶክተር ሳምሶን መኮንን የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው በፓርላማ ቃለ መሃላቸውን ፈጽመዋል ማለት ነው።
እሺ ውብርስት አመሰግናለሁ።